መምህራን፣ በተለይ ስለ መናፍስት የምናስተምረውን ትምህርት የሚቃወሙ መምህራን በሙሉ አይምሯቸው ጋሪ እንደሚጎትት ፈረስ አንድ አይነት ነው አስተሳሰባቸው። ምንድን ነው? ሁሉንም መቀላቀል፣ ከማስተማር ውጪ ሌላ ጸጋ የተሰጣቸው የሚባሉትንና በራሳቸው ፈቃድ ደግሞ ወጥተው ማርያም ተገልጣልኛለች ወይም ደግሞ እንዲህ ሆኖልኛል ብሎ የሚናገሩትን ሰዎች መፈረጅ፣ አንድ ላይ ሁሉንም አንድ ማድረግ፣ even እኛ የምናጋልጣቸውን ሰዎች ማለት ነው። ትክክል አይደላችሁም ብዬ የማጋልጣቸውን ሰዎች ጭምር ከኛ ጋር አብሮ ደባልቆ አንድ ናችሁ ማለት በጣም ነው የሚገርመው። ሁሉም የኔ ትክክል ነው ይላል፣ ግን እስቲ አንድ መድረክ ላይ እንገናኝ ብዬ ነው የምናገረው። አይታችኋል። Live chat እያደረኩ ነበረ። Comment ላይ እጽፋለሁ። እስቲ ልብ ካላችሁ ኑና እኔን አስገቡኝና እናውራ። በእርግጥ እነሱ መርሃ ግብራቸው ሶስቱ ብቻ አውርተው መውጣት ነበረ። ግን ይኸው አሁን ሐሳቤን ገልጬላቸዋለሁ። ሊጠይቁኝ የሚፈልጉ ከሆነ ይደውሉልኝ፣ ያናግሩኝ። ከዛ በኋላ ያስገቡኝና የፈለጉትን ጥያቄ ይጠይቁኝ። ማንኛውም አይነት በዚህ በፈውስ ጉዳይ ላይ ይጠይቁኝ። አሁን እዚህ ቦታ ላይ የማወራው ነገር የለም። ለምን አሁን ምን እንደማወራ ሰምተው በኋላ ላይ እነሱ የራሳቸው ፕሮግራም ይሰሩበታል። ከፈለጉ ወደኋላ የለቀኳቸውን VCD ዎች ይመልከቱ። በዚህ ጉዳይ ላይ መልስ ስንመልስ አይሰሙም፣ እንደፈለጉ ይቀደዳሉ። በእርግጥ አንዳንዶቹ ይሰማሉ። ሰምተው ግን በራሳቸው አቅጣጫ አዙሮ ነው የሚናገሩት። ግን ለዘመናት ከበፊት ጀምሮ የምትለፈልፍ አንድ ቃላት አለች። እሷን መደጋገም በቃ አንድ አይነት ሁልጊዜ እሷን መደጋገም ምን ያህል እስቲ በዚህ ጉዳይ ላይ ምን መልስ ሰጥተዋል እነዚህ ሰዎች ብለው የእኛን መልስ እንኳን ለመስማት የንቀታቸው ንቀት ማለት ነው፣ የልባቸው መደፈን ብዛት አንድ አይነት ናቸው። ሁሉም ተመሳሳይ ናቸው። እኛንም ትንሽነታችንን መናቅ፣ እነዚህን አባቶች ጸጋቸውን መናቅ፣ አገልግሎታቸውን መናቅ። ለምንድን ነው ይሄ ነገር የሆነው? ከምን አንጻር ነው? እነዚህ አባቶች ቅዱሳን ናቸው፣ ፍጹማን ናቸው ብሎ ስለሚያስቧቸው ነው እንደዚህ የሚናገሯቸው እንጂ ስንት እኮ በየቤቱ እኮ ያደፈጠ ደብተር አለ። ስንት። በነገራችን ላይ አጋንንት የሚያስወጣው የበቃ አባት ነው፣ አጋንንት የሚያስወጣው ባህታዊ፣ መነኩሴ፣ ገዳማዊ ነው ብለው ስለሚያስቡ ምን ብለው comment ጻፉ መሰላችሁ? ማለት ያላልነውን ምን ያህል information እንደማያዳምጡ ወይም ደግሞ ትምህርታችን ምን እንደማያዳምጡ፣ ሚስቱንና ልጆቹን ታቅፎ እየተኛ አጋንንት አጋልጣለሁ፣ አጋንንት አስወጣለሁ ይላል መምህር ተስፋዬ ብለው ነው comment ላይ ጻፉ። ለነገሩ አጥፍተውታል። Comment ኣቸው እንትናቸው live chat ኡን ራሱ አጥፍተውታል። ትልቅ ሚዲያ comment አያጠፋም። በጣም ነው የሚያስገምተው። ትልቅ ሚዲያ የጻፍኩትን በሙሉ እኛን እንትን አላረጉንም፣ block አላረጉንም፣ ግን ሙሉን chat ኡን አጠፉት። አሁን ከጊዜ በኋላ ሊለቁት ይችላሉ። ምናልባት እንግዲህ ለዩቲዩባቸው ስለሚጠነቀቁ ነው እንደዚህ የሚያደርጉት፣ ዩቲዩባቸው እንዳይዘጋባቸው፣ ጉዳዩ ቢዝነስ ጉዳይ ስለሆነ ነው። እና ጸጋ መንፈስ ቅዱስ ለባህታዊና ለመነኩሴ ብቻ ነው የሚሰጠው ወይ ለካህናት ወይ ደግሞ ለበቋበት በቃ ዓለምን ንቀው ለሄዱት ብቻ ነው ይሄ የሚሰጠው። መምህርነትም እኮ ጸጋ ነው። ቢያውቁበት ቢችሉበት እየሰገዱ እየጸለዩ ይሆን። አሁን ምንም መንፈስ አላስጮህም፣ ምንም መንፈስ አይነት ነገር እኔ ጋር አይጮህም፣ የለኝም ጸጋውም። ግን በትምህርት ብቻ ነው የሁሉ ህዝብ የኔ ትምህርት ተከታታይ ሆኖ ስጋ ወደሙ የተቀበለው በትምህርት ብቻ። የግድ አንድ ሰው ትዳሩን ትቶ ወጥቶ መንኖ አይደለም ጸጋ የሚሰጠው። ትዳሩ ላይ ሆኖ እግዚአብሔር ጸጋ ሊሰጠው ይችላል። ወይም ደግሞ በከተማ ውስጥም ሆኖ ጸጋ ይሰጣቸዋል። የግድ አንድ ሰው እንደዚህ መሆን አለበት የሚል ሕግ የለም። አብዛኞቹ የሚናገሩት እነዚህን አባቶች ያስቀመጡበት ቦታ ነው። ከነሱ በላይ ያስቀምጧቸውና የሚሰሩትን ስራ የነዛ አባቶች የተባሉትን ስራዎቻቸውን ከምን ሚዛን ጋር የሚያነጻጽሩት ከነ ጻድቁ ከነገሌ ጋር ያነጻጽሩታል። አገልግሎት መሆኑን ረስተውታል። በቀን በቀን ከህዝቡ ጋር መንፈሱን ለማስወጣት እየታገሉ እየኖሩ እነሱ የሚጠቅሱት ጥቅስ ግን አጋንንት ስለወጣ ደስ አይበላችሁ፣ ይልቁንስ ስማችሁ በመንግሥተ ሰማያት ስለተጻፈ ደስ ይበላችሁ ይላል። ስለዚህ ተአምራት ማድረግ አይደለም ድንቁ ይላሉ። በጣም ሁለት ስህተት ነው የሰሩት እዚህ ጋር ቤተሰቦቼ። አንደኛ የትኛው ጻድቅ አባት ቀሲስ ሄኖክ ናቸው፣ አባ ዮሐንስ ናቸው ወይስ መምህር ግርማ ወይም ሌሎቹ አባቶች ናቸው ፈንጥዘው መድረክ ላይ እንደመናፍቅ አጋንንት እኮ ተያዘልኝ ወጣልኝ ብሎ የፈነጠዙት ደስ አለኝ ያሉት የትኛው አባት ነው? ከህዝቡ ጋር ነው እንጂ የሚታገሉት። ጭራሽ እንዲያውም እንትን ሆኖባቸዋል። በጣም ከባድ ነገር ሆኖባቸዋል። እንኳን አጋንንት ተያዘልኝ ብሎ ሊፈነጥዙ ቀርቶ ይህ እኮ የመናፍቃን አዳራሽ ነው፣ የቤተ ክርስቲያን መድረክ ነው። ሁሉም ከቤተ ክርስቲያን መድረክ ወጥተው አያውቁም። የራሳቸው አዳራሽ እንኳን የላቸውም። የራሳቸው እንኳን አዳራሽ እንዲያውም ማህበረ ቅዱሳን ነው የራሱ አዳራሽ ያለው። እንዲያውም ሌሎቹ ናቸው የራሳቸው አዳራሽ ያላቸው።
ከቤተ ክርስቲያን ግቢ ውጭ ያላችሁት እንዲያውም እናንተ ናችሁ። እነዚህ አባቶች ቤተ ክርስቲያንን ተገን አድርገው ነው የሚያስተምሩትም ምን የሚሉትም። ከምን አንጻር ነው ይሄን የሚያደርጉት? ይሄን ሲናገሩ ከምን አንጻር ነው የሚለውን አለመመርመር እንጂ ገድላትን ቢመረምሩ ኖሮ ብዙ ነገር ያገኙ ነበረ። ምን ነው ጻድቁ ተክልዬ ወይም አባቶቻችን በነበሩበት ሰዓት በዘመናቸው እኮ እነሱም ልክ እንደዚሁ ካህን ነበሩ፣ እንደዚሁ ነበሩ፣ ህዝቡን ያገለግሉ ነበር። ግን አጋንንት ምን ይላቸዋል? መጣህብኝ፣ አንተ ልታጠፋኝ፣ ልትገለኝ፣ ልትቆራርጠኝ መጣህብኝ፣ ወይ አንተ የሌለህበት ቤት ቦታ ልሂድ ይላል። ልክ ኢየሱስ ክርስቶስ ይሉት እንደነበረ ቅዱሳን አባቶቻችንም ይሏቸው ነበር ይላል። ማስተማር ጸጋ ነው። ጸጋ ከሆነ ደግሞ ህዝቡን አስተምሮ ለውጦ ለቁም ነገር ማብቃት ማሳየት ያስፈልጋል። መድረክ ላይ አስተምሮ ብቻ መውረዱ አይደለም፣ በአስተምህሮት ላይ ፍሬ ማፍራት ያስፈልጋል። እነሱ ልክ በዚህ ቦታ ላይ ፍሬ እያፈሩ ነው። ለምሳሌ ፍሬያቸው ምንድን ነው? ጸሎት ክፍል እንዲኖሩ ያደርጋሉ። ንስሐ እንዲገባ፣ እንዲጾም፣ እንዲጸልይ፣ እንዲሰግድ ያደርጋሉ። ቁርባን እንዲቆርብ ያደርጋሉ። እስቲ የማይቆርብ የመላከ መንክራት የሚሆኑ የሌሎችም የማይቆርብ እስቲ አምጡልን። ቆራቢ ከተባለ እንዲያውም አብዛኞቹ የመናፍስት ነገር የገባቸው ናቸው። እንዳለ ትግል ነው። ከመንፈስ ጋር ይታገላሉ፣ ግን ይቆርባሉ። ድንገት ቢሞቱ የበጉ የደም ማህተም አለባቸው። መንፈሱ ድንገት እንኳ ቢወስዳቸው የበጉ የደሙ ማህተም ስላለባቸው ገነት ገቢ ናቸው በእውነት። ምክንያቱም ተዘጋጅተው ነው ያሉት። ገብቷቸዋል። የመንፈስ ነገር ገብቷቸዋል። እናንተ ሁለተኛው ትልቁ ስህተታችሁ የህዝቡን ቁስል አታውቁም። ህዝቡ እነዚህ አባቶች እንኳ ባይኖሩ እነዚህን ሰዎች ማን ይፈውሳቸው? ስለ መናፍስት ሚስጥር ማን ይናገር? ጠቋር እንደሚያጭበረብር፣ አዳልሞቴ ቡና እያስጠጣ በውርስ እንደሚያጣላ፣ ወሰንገላ የሱስ መንፈስ እንደሆነ፣ በየቤቱ ያለው የሚመለከው ታዬ ከራማ ሻህ አንበሶ የሚባለው በየቤቱ ያለው በየብሔሩ ያለው መንፈስ ማን ያስታግሰው? አንድ ነው። ቄሶች ሁሉ መጥተው እየተሳተፉበት ጨሌውን ልጥለው ነው አባቴ ስትላቸው፣ ቆይ አሁን አትጣዩ ቀስ ብለሽ ትጠይዋለሽ እያሉ እያዘገዩአቸው አባቶች እጅግ በጣም ብዙ እኮ ስህተቶች አሉ። አስገድዶ የሚደፍሩ ደብተራዎች አሉ። በቄስ ስም ገንዘብ የሚቀበሉ አሉ። በየቤቱ ልጄ አይነ ጥላ አለበት አልጋ ላይ ይሸናል ወይም ጥርሱን ያንቀጫቅጫል ሲባሉ ድግምት የሚደግሙ አሉ። በየቤቱ ስንት ጉድ አለ። እነዚህ ማን ይቁጠራቸው? እነዚህን አባቶች እኮ ነው የሚያጋልጡት። እነዚህ እኛም የምናስተምረው ይህን ትምህርት ነው። ምን አይነት ድንቁርና ውስጥ ነው የገባችሁት መምህራን? ምን አይነት ፍዘት ውስጥ ነው የገባችሁት? እስቲ የምናስተምረውን ትምህርት አዳምጡትና ፍረዱ። ህዝቡ ምን ቁስል ውስጥ ነው ያለው? ህዝቡ ምን አይነት ህይወት ውስጥ ነው ያለው? ከምን ነው መውጣት የሚፈልገው? ማንስ ያበላሸው? ንስሐ እንዳይገባ፣ እንዳይቆርብ፣ እንዳይጸልይ የሚያዘገየውስ ማን ነው? እውነት የራሱ የባዕድ አምልኮ ብቻ ነው? የራሳቸው ዓለማዊ ስራ ብቻ ነው ወይስ ውስጥ ያሉት ናቸው የሚያዘገዩአቸው? እንዲያውም እኮ እኛ ቶሎ እያፋጠናቸው ነው ያለ ነው። ወደ ቅዱስ ቁርባን እንዲቀርቡ እጅግ በጣም ብዙ ፍጥነት ውስጥ ነው ያለ ነው። ምንድን ነው የምታደርጓቸው? ህዝቡን ተአምራት ነው የሚሰራው እዛ ቦታ ላይ ፈውስ ነው ወይስ ተአምራት ነው? ተአምራት አላችሁት፣ ለእናንተ ነው ተአምር የሆነው፣ ለህዝቡ ግን ፈውስ ነው። ለህዝቡ ግን እፎይታ ነው። ሲዋረድ ሲያዩ ደስ ይላቸዋል። ሲሰግዱ ደስ ይላቸዋል። ሲለፈልፍ ሲያዩት ደስ ይላቸዋል። ለምን ተዋረዳ? አድፍጦ ጸጥ ከሚል ተጋልጦ መፋለም ይሻላል። አድፍጦ አብሮ ሲኦል ከመግባት መንፈሱ ጸጥ ብሎ ተዛዝሎ አብሮ ሲኦል ከመግባት ሁለት አይን ኖሮን ሲኦል ከምንገባ ማለት ነው። እንግዲህ እንደሚናገረው ከሆነ ሁለት እጅ ኖሮ ሲኦል ከምትገባ አንዱን አጥተን ሀብት ንብረት ሊሆን ይችላል፣ ልጆችን ባልምት አንዱን አጥቶ ለብቻ ሆኖ መፍተፋልሞ መሄድ ይሻላል። እንደምንም ብሎ ባል ሚስቱን ያገባው በመስተፋቅር ነው፣ ሚስት ባሏን በመስተፋቅር እንዴት ላድርግ ሲሏቸው ጊዜ አይ ችግር የለውም ጥበብ እኮ ነው እያሉ እየመለሷቸው አባቶች እንዴት ያርግ ህዝቡ? ቁረቡ እምብየው ልጆቻችሁ እንደዚህ አስቆርቡ፣ ቤተክርስቲያን አምጡ አይሆንም። መናፍቁ ይሄ ሁሉ ስንት እስከ 10 ሚሊዮን በላይ ሆኖ መናፍቅ ከየት የወጣ ነው? ከኦርቶዶክስ የወጣ ነው። ዛሬ ላይ ግን በዚህ በእኔ ዩቲዩብ ብቻ እንኳን 3000 ደርሰዋል ከመናፍቃን የተመለሱት። ጥቅስ ጠቅሼላቸው ነው አይደለም። የመናፍስት ሚስጥር ገብቷቸው ነው። እዚህ የሚንከባከባቸው ስለሌለ ስለነበረ ኦርቶዶክስ ውስጥ ግራ የሚያጋባቸው ነገር ነበረ። አንዷ ፕሮቴስታንት ምን አለችኝ? የብዙ ፕሮቴስታንቶች ችግር ነው። በጣም የሚገርማችሁ ነገር የዛሬውን ገጠመኝ ይኸው ነው የምነግራችሁ። ስለዚሁ ጉዳይ ነው የምናወራው። እኛ ቤት እየመጡ ጸበል የሚረጩ የነበሩ ካህን ነበሩ እና እናቴን በተደጋጋሚ በተደጋጋሚ እየመጡ በቃ የሚያወሩት ነገር ደስ አይለኝም አለች። ያው እኔም አሁን ሳወራው ደስ አይልም፣ የሚያወሩት ነገር ደስ አይልም። ስለ ሌሎች ነገር ነው የሚያወሩት፣ ስለ ጥንቆላ፣ ስለ ድግምት፣ ስለ ሀብት ከፍታ ምናምን ነው የሚያወሩት እና መፍትሄው ደግሞ ሌላ ነገር ነው። እናቴን ራቁቷን ማጥመቅ፣ ሎሚ ጨምቆ ግራጓ አድርጎ ቤት ውስጥ ለብቻዋ ማጥመቅ። ከዛ በኋላ ችግር የለውም በዚህ ሳምንት ይስተካከልልሻል ይባባላሉ። እኔ ጴንጤ የሆንኩት በንስሐ አባታችን ምክንያት ነው ነው የምትለው። ይሄ ሁሉ ፕሮቴስታንት ከኦርቶዶክስ የወጣው በአባቶች እንክብካቤ ማጣት፣ በትምህርት ማጣት ምክንያት ነው። ይኸው 3000 እንግዲህ አሁን የዛሬ ወር አካባቢ 2900 ምናምን ነበሩ። አሁን 3000 ማለት ነው። 3000 ደርሰዋል። እነዚህ ፕሮቴስታንቶች በየአዳራሻቸው እየጠሩኝ በየአዳራሻቸው ሄጄ ነጥቄ የማመጣቸው ገብቷቸው ነው። ፋይናንስ ውስጥ የተቀመጡ አሉ። የተለያየ ዘበኛ፣ የፕሮቴስታንቶች አዳራሽ ዘበኛ ቁጭ ብሎ የሚያዳምጠው ገጠመኝ ነው። መቼ ይሆን ከዚህ መውጣው ይላሉ። ይጠሩኛል። ሲዲ የሚሰሩ የፕሮቴስታንቶች የቴሌቪዥን ፕሮግራም አዘጋጆች እሄዳለሁ፣ አያቸዋለሁ። በጣም የሚያሳዝኑ መምህሬው ከዚህ የዚህ ፕሮግራም አዘጋጅ ሆነን እኮ ነው ሰውዬው ይለፈልፋል፣ እኛ እዚህ ጋር ነን ይላሉ። በጣም ነው የሚያሳዝኑት ብታዩ ገብቷቸው የኔን ትምህርት ነው የሚያዳምጡት። እዚህ ጋር edit የሚያደርጉት ግን የፓስተሩን ነው። ምን ያርጉ እነዚህ ሰዎች? እንዳንመጣ እዛ እኮ በቃ አሁንም ደብተራ የለም አሁን ጸድቷል ይሉናል። አይደለም፣ እንደሱ አይደለም። ንጹህ የሆኑ አባቶች አሉ፣ ኑ እናገናኛቸዋለሁ ነው የምላቸው። ግራ ገብቶት የተቀመጠን ያለው እውነት እመቤታችንን ክዶ የተቀመጠ ብቻ አይደለም ያለው፣ የሚመጡ ብዙ አሉ። ቤተሰቦቼ ዋና ቦታ ላይ choir ላይ የተቀመጡ፣ choir ላይ የተቀመጡ በጣም የሚገርም ነው። እዚህ ቸርቹን መናገር አልፈልግም። ጠሩኝና ይኸውልህ ትልቅ ቦታ ላይ የተቀመጥነው ግን ምን እናድርግ እና ያለን አማራጭ በቃ እኛ አንድ ቀን ነቅለን መውጣት ነው ምናምን አሉኝ። አየኋቸው። ፕሮግራም አላቸው። ፕሮግራም ሊያዘጋጁ የሆነ እንትን እያሉ ነው እና ድንገት ፓስተሩ መጣባቸው። በፊት ይፈሩት ነበረ። መጣ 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 ሲሉ እባክህ ተው አትፍራው አትፍራው ምን ያመጣል? ሰላም ናችሁ? እንዴት ናችሁ? ወደ ፕሮግራም ወደ ስራችሁ አትሄዱ? Okay እሺ፣ ሰላም መልክህን ማቀህ መሰለኝ የሆነ ቦታ አይቼሃለሁ አለኝ። ያው ዩቲዩብ ላይ አይቶኝ ይሆናል። እኔ ደግሞ ያው ኦርቶዶክስ መምህር ነኝ። Just እነሱ debate ሊያደርጉኝ ሊከራከሩኝ ጠርተውኝ ነው አልኩት። መጀመሪያ የኔን ኮርስ አዳምጠው ነው እነዚህ ልጆች የጠሩኝ እንጂ ምንም ክርክር አልነበረም። ግን እንዳይቆጣቸው ብዬ ቀስ ብለው እንዲወጡ ማለት ነው። ድንገት ገንዘብ ላይ ምናምን ላይ ችግር እንዳይፈጥርባቸው ብዬ አይ ሊከራከሩኝ ስለ አንዳንድ ጥቅስ ሊጠይቁኝ መጥቼ የመሰሉ ጊዜ wow ደስ ይላል፣ ስለዚህ እናውራ ቁጭ ብሎ ከዛ ልጆቹ ደግሞ ደስ ብሏቸው ያው መምህር ነኝ በማለቴ ኦርቶዶክስ ነኝ በማለቴ ደንግጠው ነበረ። በኋላ ላይ ግን ሊከራከሩኝ ጠርተውኝ ነው ስል ጊዜ ደስ ብሏቸው እና ቅዱሳን ያማልዳሉ ነው የምትለው አሉኝ። አውቀው ነው እነሱ ሰውየውን እንትን እንዳይል። አዎ በደንብ ብዬ እኔ ደግሞ ቅዱሳን እንደሚያማልዱ ጥቅስ እያመጣው ስናገር ተመቻቸውና የበለጠ እንዲያውም የእውነት እስቲ መላእክት እንዴት ነው የሚያማልዱት አሳየኝ። እዚህ ቦታ ላይ እመቤታችን እንዴት ነው የምታማልደው? ማርያምን ማለት ነው። ማርያም እንዴት ነው የምታማልደው? እንደዚህ እንደዚህ እንደዚህ። ከዛ ፓስተሩ በጣም ገርሞት እንዴ እናንተ ተከራከሩት፣ ጥያቄ ብቻ ነው የምትጠይቁት፣ መልሱት፣ debate አድርጉት፣ በጣም ተፋለሙ እንጂ የራሳችሁን ሀሳብ አቅርቡ አላቸው። አይ አሁን ፕሮግራም ልናዘጋጅ ስለሆነ ሌላ ጊዜ ትመጣለህ፣ በቃ ችግር የለውም ፕሮግራም እንይዛለን ብሎ ተለያየን። ከዛ ሲሸኙኝ ስንወጣ እንዲያውም ካሁን በኋላ ይህን ፕሮግራም ካካሄድን በኋላ አንመለስም እዚህ ቦታ ላይ እያሉ እያወሩኝ ነበር የተመለሱት። እየሸኙኝ ወደ ውጭ ስንወጣ ከቸርቻቸው ውስጥ። ከዛ ዘበኛው ይሰማ ነበረ፣ ጽዳቷም ትሰማ ነበር እንደዚህ ሲያወሩ። እነሱ ከሸኙኝ በኋላ መጥተው መምህር ሰላም ነው አሉኝ። እግዚአብሔር ይመስገን አልኳቸው። ትምህርትን እያዳመጥነው ነው አሉኝ። እናንተም አልኳቸው ይሉኛል። ገርሞኛል። ለምን መሰላችሁ? እኔ አሁን የኔን ትምህርት አይደለም የሚያዳምጡት፣ በሰው ልቦና ውስጥ ያለው የተሰገሰገውን የዲያብሎስን ሴራ ነው የሚያዳምጡት። ስንት ይከፈልሻል አልኳት። እንደዚህ ይሄን ያክል ይከፈኛል ደሞዝ። ታዲያ ይሄን ደሞዝ ሌላ ቦታ ላይ ፈልገሽ አትወጭም? ምን ታደርጊያለሽ እዚህ? ዘበኞቹ ጽዳቶቹ ማለት ነው። አዎ ችግር የለውም ሂድ ሂድ በቃ ምናምን። የሆነ የገባቸው ነገር አለ። ሄደው ተሰግስገው ብቻ አልቀሩም። ከተሰነቀሩበት ከተቸከሉበት ነገር ውስጥ መውጣት ይፈልጋሉ። ማን ያቸው እነዚህ ሰዎች? ከእስልምና ሃይማኖት ብቻ 400 ምናምን ገብተዋል። ቤተሰቦቼ የጎዳና ልጆችን፣ እስረኞች፣ ሁሉም ጋር ስናስተምራቸው ይገባቸዋል፣ እንግባባለን። በዚህ ሳምንት እንኳን በእውነት በዚህ ሳምንት እንኳን 11 ሙስሊሞች ናቸው ከኔ ጋር በደንብ ቁጭ ብለን የተወያየ ነው። 11 ሙስሊሞች አንድ አካባቢ አንድ ቤተሰብ የሆኑ ማለት ነው። የእውነት በትክክል ትምህርቱ ጥቅም ላይ እየዋለ እንደሆነ ያወቅኩት ህዝቡን በማየት ነው። እናንተን መምህራኖችን በማየት አይደለም። እንዲያውም እናንተ ለኛ catalyst ናችሁ፣ ማቀጣጠያ ናችሁ፣ የበለጠ እንድናወጣ። እኔ ልንገራችሁ የብዙ ታዋቂም ያልታወቁ መምህራን ገበና ምን እንደሆነ ሳውቀው በጣም ደነገጥኩ። ካብሾ ከአፍልውሃ አንጻር፣ ካስተዳደጋቸው አንጻር የሚያወሩት የሚቃወሙት ከምን አንጻር እንደሆነ ስሰማ ከቤተሰቦቻቸው ከራሳቸው ነው እኮ የሚመጣው። የግል ቤተሰቦቻቸው ናቸው የሚደውሉ። ተዋቸው፣ እነዚህን እኛ እናውቃቸዋለን፣ አብረን እኮ ነው ያደግነው። ተዋቸው፣ ከልጅነት ጀምሮ ተዋርሰው ነው። አብሾ የ8 ዓመት የ9 ዓመት ልጅ ሆኖ እኮ ነው የተዋረሰው። ዛሬ ሊቅ ነኝ አዋቂ ነኝ እያሉ የሚለፈልፉት ሕፃን ሆኖ ተዋርሰውት ነው፣ ሳያውቁት ተዋርሰውት ነው። እኛንን የምናውቀው ይሄን እንዲሉ ትልልቅ እናቶች አባቶች ያስደነግጣቸዋል ስትሰሙት በቃ። እና ምን ትሉታላችሁ ታዲያ ይሄንን? እነዚህኞቹ ደግሞ ምንም ሳይገባቸው ዝም ብሎ ተቀምጠው ብቻ እንዲሆነች ሚዲያ አገኙ። ከዛ በኋላ እንደፈለጉ ያወራሉ። ህዝቡን ግን ቁስሉን አሽትቱት እስቲ፣ የህዝቡ ቁስል ይሽተታችሁ እንዳላዛር። ጌታችን ይሸታል 4 ቀን ሆኖታል ከተቀበረ ብላ ስትነግረው ማርታና ማርያም ሲነግሩት ችግር የለውም ያለው። የአልዓዛር ቁስል ሲሸተው ችግር የለውም ያለው። የህዝቡ ህመም ይሽተታችሁ እስቲ፣ የህዝቡ ስቃይ ይግባችሁ። ህዝቡ ምን ውስጥ እንዳለ እንዴት ብሎ ወደ ክርስቶስ ፍቅር እንደሚመጣ ሲጠይቃችሁ የምትመልሱት መልስ አትከተሏቸው አይደለም፣ ያለበትን ችግር መፍትሄ ንገሩት። እውነት የመናፍስቱን ሴራ የምታውቁ ከሆነ አብራሩለት። የመናፍስቱን ጸባይ ባህሪ የምታውቁ ከሆነ ይናገራል። ቆሮንቶስ መልእክት ላይ እኮ ቅዱስ ጳውሎስ መናፍስትን ማስወጣት ጸጋ ነው ይልና መናፍስትን መለየት ደግሞ ሌላ ጸጋ ነው ይላል። ባህሪውን መለየት የመናፍስትን ባህሪ። እንዴ እናንተ እኮ ገብታችሁ ስለማታዳምጡ ነው እንጂ እኮ እኛ ስለ ሰይጣን ብቻ ለምናወራው፣ ስለ ቅዱሳን አባቶቻችን የነፍስ ማዕድ አለ፣ ስለ መላእክት ኮርስ አለ። ስንቱን አስተምረናል። አይሰሙትም፣ አታዳምጡትም። ሁልጊዜ የምትሰሙት ሁልጊዜ የምታዩት ጆሮአችሁ ላይ የሚያቃጭለው ለነገሩ መንፈሱ ነው የሚነግራችሁ። ስሙ ሲጠራ ስለማይወድ ነው። አጋንንት ሰይጣን ተብሎ ሲጠራ ስሙ ስለማይወድ ሲሰማ ይዘገንነዋል። ሁሌ ሰይጣን ሰይጣን አትበሉ ይላል። እንደዛማ ከሆነ እኮ ስለዚህ ነገር ብቻ የሚያወራ የቤተ ክርስቲያናችን መጽሐፍ አለ እኮ፣ እመጣበታለሁ። ይህንን ብቻ የሚጠቅስ ብትገቡ ብዙ ነገር ታገኛላችሁ። የአጋንንትን ፍልሚያ ብቻ የሚተርክ፣ እንዴት ብሎ ከአጋንንት ፍልሚያ መላቀቅ እንደሚቻል ስለዚህ ነገር ብቻ የሚተርክ እኮ መጽሐፍ አለ። እስቲ አስገቡንና debate አድርጉን፣ ከዛ በኋላ እናውራ እስቲ። እያንዳንዱ ስለምትጠይቁት ስለ ቪዲዮ ራሱ መልስላችኋለሁ። እኔ አሁን አባ ዮሐንስን አላቃቸውም፣ በቦታው ላይ አልነበርኩም፣ ግን በቀላሉ መልስላችኋለሁ። ቀላል በሆነ መንገድ እናንተ ግራ የገባችሁን ነገር፣ ለነገሩ ለዩቲዩብ ነው እንጂ ግራ ገብቷችሁ አይደለም፣ ሆን ብላችሁ ነው። ግን በጣም ቀላል የሆነ ነገር እስቲ አስገቡንና እንመልስላችሁ። እኔ እንኳን እዛ ቦታ ላይ ተገኝቼ አላቅም፣ ግን በመንፈስ እንግባባለን፣ በመንፈስ ቅዱስ እንግባባለን። ለምን እንደዚህ እንደሚያደርጉ ምን ማለታቸው እንደሆነ ከድሮ ካሉት ከገድላት ጋር ከመጽሐፍቶቻቸው ጋር በማነጻጸር እንግባባለን። ከአባቶች ገድል ጋር በማነጻጸር በዘመናቸው ምን ይደረግ እንደነበረ መጽሐፍት እኮ ማንበብ በቂ ነው እኮ። ይኸው ተጽፏል። የምትመለከቱት ገድል ነው። እያንዳንዷን ነገር ማየት ነው። በዘመናቸው አባቶች ምን ይደረግ ነበረ? እንዴ ተክልዬ ገብረ መንፈስ ቅዱስ ቤተክርስቲያን ተከሉ፣ አሰሩ፣ ይሄን ያክል ወርቅ መጣ፣ ታቦቱ እንደዚህ ሆነ፣ አምዱ እንደዚህ ሆነ፣ ወርቅ ተሰራ ማም ይላል። ከየት መጣ ያ ሁሉ ንብረት? በወቅቱ ተክልዬ መሆኑ ሌሎች አባቶች እነ አቡነ ዜና ማርቆስ እና አቡነ እስትንፋሰ ክርስቶስ ቅዱሳን አባቶቻችን በነበሩበት ዘመን ቅዱስ አይባሉም፣ ቅዱስ ተብሎ አይጠሩም። ግን ሀብት ንብረት ነበራቸው። ግን ሀብት ንብረታቸውን የሚያወሩት ለቤተ ክርስቲያን ነበረ። በስማቸው ሁሉ ቤተክርስቲያን ይሰራ ነበር። ማለት በራሳቸው ስም ሳይሆን እነሱ ያሰሩት ቤተክርስቲያን ተብሎ በየሄዱበት ቦታ ቤተክርስቲያን ያሰሩ ነበር ይላል። ከየት ያመጣሉ? ህዝቡን በማስተባበር። ታዲያ እነሱ ይሄንን ህዝብ ስላስተባበሩ በዘመናቸው የነበረውን ቴክኖሎጂ ተጠቅመው ህዝቡን ስላስተባበሩ ባለሀብት ናቸው፣ ሌቦች ናቸው፣ ገንዘብ ወሰዱ ማለት ነው። ካህናትን አደራጅተው ካህናት ሾመው ነበር የሚሄዱት። አሁን ባለንበት ዘመን ደግሞ ቴክኖሎጂ አለ፣ ዘመኑ ተቀይሯል። ልክ እንደ ዘመኑ ባህሪው ይቀየራል። የምን ባህሪ? ያ ንብረት እጃቸው ላይ እስካለ ድረስ ንብረትነቱ ደግሞ የቤተ ክርስቲያን እስከሆነ ድረስ የሚያስተዳድሩት እነዚህ ናቸው። በሕይወት እስካሉ ድረስ እነዚህ አባቶች ናቸው። በቤተ ክርስቲያን ስም ካደረጉት ሂዱ ከዚህ ተብሎ ያባርሯቸዋል። እኔ በአካል እንኳን በቅርበት የማውቃቸው አንድ አባት አሉ እንደዚሁ እንትን የሚሉና ንብረቱን ለቤተ ክርስቲያን ሙሉ ሲያስረክቡት ያባርሯቸዋል። ዝም ሲሉ ደግሞ ራሱ ሁሉ ነገር ተቆጣጥሮት አካፍለን ካንተ ከያዝከው ገንዘብ ላይ አካፍለን ይላሉ። እዚህ ጋር ደግሞ የህዝቡን ቁስል ተረዱ፣ ህዝቡ ታሟል፣ ህዝቡ ተጨንቋል፣ እስቲ ከህዝቡ ጋር አንድ ሆኑ ተብሎ ደግሞ ሲነገራቸው ደግሞ አይሰሙም። በጎን በኩል እነዚህን የሚያጠምቁት የሚፈውሱትን አባቶች በነፍስ ይፈልጓቸዋል፣ ችግር ይፈጥራሉ። ስለዚህ ደብተራውም ጥቅመኛውም ትክክለኞቹ አባቶችም እነዚህኛው አባቶችም ተስማምተው ተነጋግረው በአንድ መንፈስ ቢነጋገሩ ኖሮ በጣም ብዙ ነገሮች ይስተካከሉ ነበረ። እያንዳንዷ ነገር እያንዳንዷ የምትከናወኗ ነገር መልስ አላት።
ከትንሹ እስከ ትልቁ ነገር እንከን እያወጣችሁ የህዝቡን ቁስል ላይ እንጨት እየሰደዳችሁ ነው እንጂ እንደ እንከን ያሰባችሁት ነገር ተቀራርበው በመወያየት ይስተካከል ነበረ። ችግር ነው ብላችሁ እንኳን ብታስቡ፣ አባቴ ይቺ ነገር ትንሽ ከሃይማኖታችን አንጻር እኮ ታስነቅፋለች፣ እንደው እንደዚህ ብትሆንስ፣ እንደ መምህር አባቴ ደህና አደሩ፣ እንዴት ኖት? እግዚአብሔር ይመስገን። እንደው ይቺ ነገር ጥሩ አይደለችም፣ ከምን አንጻር ናት እቺ? ምን አለበት ብታወሯቸው እንደዚህ አድርጋችሁ በመቀራረብ ቢወራስ፣ በየዋህነት በቅንነት ወይም ደግሞ ጥሩ በሆነ አቀራረብ ስትነግሯቸው እውነትህን ነው እኮ ልጄ፣ አዎ ከእንትኑ አንጻር እቺ ነገር ታስነቅፋለች፣ ትቅርብኝ፣ በቃ ትቅርብኝ፣ አልፈልጋትም። አያችሁ ሊሉ ይችላሉ። በምን ተረድታችሁት ነው ዝም ብሎ በአንድ ቀዳዳ ብቻ መሄድ መንጎድ? ሰው ዝም ብሎ በአንድ ቀዳዳ ሁሉም አንድ አይነት ይሆናል። እንዲያውም ህዝቡ እኛ እጅ ላይ በመሆኑ ነው እንጂ በእውነት እኛ እጅ ላይ ስላችሁ መቼም እንደው እንደ ከንቱ ውዳሴ እንደሆነ ነገር አትቁጠሩት እንጂ ይሄንን ጸበል ቦታ አጋንንት ለማስወጣት አባቶች እንደዚህ ባይዙት ኖሮ መናፍቅ ነበር የሚሆንላችሁ፣ እንዳሁኑ እንደገጠመኙ ማለት ነው። አሁን የምለቅላችሁ ገጠመኝ አለ እና ይሄን ይመስላል። በጣም በእውነት በጣም ስላዘንኩኝ ነው ይሄን ያክል ሰዓት ያወራሁት። ወደ 25 ነው፣ 25 ደቂቃ ያክል ማለት ነው። በጣም በጣም ነው ያዘንኩት በእውነት መምህራን አይምሯቸው ተደፍኗል። በእውነት በጣም ነው የህዝቡን ቁስል ማሽተት አቅቷቸዋል። የህዝቡን ህመም ማለት ነው። ማሽተት ስላችሁ ህዝቡን ህመምህ ህመሜ ነው፣ ምንድነው እስቲ ያመመህ ሄዶ አብሮ መቀመጥ እዛ ቦታ ላይ አብሮ ከህዝቡ ጋር አብሮ መታመም። ከዛ በኋላ እንደዚህ እስቲ አንብብ፣ ይሄንን እስቲ እንደዚህ አድርግ፣ ተደብቆም እኮ መጥቶ ማስተማር አንድ ነገር ነው። እንደው ታየ ተብሎ እንዳይባል ነው። በጣም ይገርማል። ወደ ገጠመኛችን እንግባ እስቲ። ገጠመኙ ልክ እንዳሁኑ እንደምነግራችሁ ገጠመኝ ነው። በጣም ፈተና ነው ያዩት። እናትና አባት ናቸው። ልጆቻቸው በተደጋጋሚ ይታመሙባቸው ነበረ፣ ወላጆች ማለት ነው። የሚያሳድጓቸውም ልጆች ጭምር ሁለት ልጆች የአክስትና የእህት ልጆች ያሳድጋሉ። የባልንም የእህትንም ሁለት ልጆች ያሳድጋሉ ከልጆቻቸው ጋር ጨምረው እና በየዓመቱ ልጆቻቸው ህመሙ ይፈራረቅባቸዋል። ደግሞ አንቺም ታመምሽ ምን ሆንሽ ደግሞ ይላሉና አንዱ ስኳር በልጅነቱ ይታመማል፣ አንዱ ደግሞ ካንሰር፣ አንዷ ደግሞ የማህፀን እንደዚህ የማህፀን ካንሰር በተለይ በጣም ይዘዋወርባቸው ነበረ። ዘመን ያመጣሽ በሽታ እንደሆነ ያስታውቃል። ግን ልጆቻቸውን ለማሳከም ያልገቡበት ቦታ የለም። የዛሬ 10 ዓመት ከ10 ዓመት በፊት ማለት ነው። ሶስት ሴቶችና ሁለት ወንዶች ነው ያሏቸው እና በየዓመቱ እየተፈራረቀ ህመም ሲመጣባቸው ደብተራ ጋር ይሄዳሉ፣ ጠንቋይ ጋር ይሄዳሉ፣ ባህል ሕክምና ይሄዳሉ። የማይሄዱበት ቦታ የለም ቤተሰቦች፣ የማይሄዱበት ቦታ። መጨረሻ ላይ ህመሙ ሲጸናባቸውና የአንደኛው ልጅ ህመም ሲጸናባቸው እስቲ ፓስተር ገሌ ጋር ሂጂ ተብለው ማን ጋር ይሄዳሉ? ጩፋ ጋር፣ እዩ ጩፋ ጋር እዛ ይሄዳሉ። ያው በካራቴ መንፈስ ያስወጣ ያሉ ካሁን ካሁን እኔም በረከት ይጠብቀኛል፣ ፈውስ ይጠብቀኛል እያሉ ቁጭ ይጠብቃሉ። ሲሉ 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 በዛው በመዝሙራቸው ተመስጠው እናትና አባት ማለት ነው ተመስጠው ይገባሉ። ይሄ የሆነው ግን ከ10 ዓመት በኋላ ነው። ከ10 ዓመት በኋላ ልጆቻቸው በህመም ውስጥ ሆነው 10 ዓመት ሞላ ማለት ነው። እንግዲህ መቼ ነው? 2013 መግቢያው ላይ 2012 መጨረሻ ላይ የ2013 ጥቅምት ወር ህዳር ወር አካባቢ ላይ ነው። በቃ አንዲት እዛ ሰፈር ውስጥ ተከራይ የሆነች ጎረቤት ትመጣና ልጆቹ እንደሚታመሙ እንደዚህ እንደዚህ ስታወራ እስቲ እንደዚህ ለምን አታደርጉም ሲባል ጊዜ እውነትሽን እኮ ነው፣ ምን አደረገልኝ የኔ አምላክ፣ እዚህ ዝም ብዬ ጸበል እሄዳለሁ፣ እዛም ያው ቄሱም ያው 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 ነው ይላሉና በተለይ አባትየው የሚናገሩት ነገር በጣም ያበሳጭ ነበር በወቅቱ ሲናገሩት የነበረው። አሁን ስትሰሙት ያናድዳል። ለምን ፈውስ ብለው አባቶችን ይጠሯቸው ነበርና ልጆቹን እቤት ውስጥ ጸበል እንዲረጯቸው ምናምን ሲል ጊዜ ቆይ ቆይ እሱ አይደለም፣ ቆይ ልጆቹን እንደዛ አይደለም፣ አሁን የታመመው የትኛው ነው? ይሄ ነው። በቃ ለብቻው እሱን ለብቻው እንደዚህ እናደርጋለን፣ ይቺን ትከፍላላችሁ፣ ችግር የለውም። አባታችን ንስሐ አባታችን እኮ ነው፣ ለምንድን ነው የምንከፍለው? አይደለም የምትመጣው ከሌላ ቦታ ነው። እቺ እንትኗ ራሷ መድኃኒቷ ሄጄ ከሌሎች አባቶች ነው ማመጣላችሁ፣ ለየት ትላለች። እና ይሄ ጉዳይ የሚፈታው በዛ ነው፣ ጥበብ ነው እኮ እያሉ ይነግሯቸዋል። እሺ ብለው ይከፍላሉ። ይሄ አባትየው ላይ አለ። ሳይፈልጉ ገንዘብ ያወጡ ነበረ። እየሰማችሁ ነው? ግን የምናገረው ነገር እያስተዋላችሁ ነው? ምዕመናን ብቻ አይደለም መምህራን ጭምር ነው ማለት ነው። ይሄንን እንድትሰሙ የምፈልገው እኔ አሁን ንስሐ አባቶችን በአደባባይ እንደዚህ አውጥቼ የምነቅፈው ንስሐ አባት አያስፈልግም እያልኩ አይደለም። እኔም ንስሐ አባት አለኝ። መርጬ በመከራ ያገኘሁት፣ በስንት መከራ ታውቋቸዋላችሁ አይደለም? ሁላችሁም የኔ ንስሐ አባት የአብዛኞቻችሁ ልጆች ንስሐ አባት ናቸው። በጣም የምናደድበት ነገር ቢኖር ምንድን ነው? በአሁኑ ሰዓት አባቶችን አግኝተን ጉዳዮቻችንን ስንነግራቸው የሚመልሱልን መልስ ነው። በቃ የሚያናድደኝ ነገር የሚናገሩት ንግግር ነው። እናትየዋን በጎን በኩል ቡና ቤት ውስጥ ያፈላሉ። ለልጆቻቸው እባክህ እንደው ተወኝ እስቲ እባክህ አትፈታተን፣ ምንድን ነው የምትፈልገው እያሉ ይለማመኑታል መንፈሱን። አድርጊ ከጎረቤት እስቲ ይሄን ብታረጊ ኩፍኝ፣ በተለይ አንድ ጊዜ ኩፍኝ አንደኛዋ ልጅ መጥተውባቸው ሞኝ ባገኝ ማለት ነው መጥተውባቸው ቡና አፍልተው ምን ብለው ሄደላቸው። ያው አጅሬው ግብር ሲገበርለት በጣ እያደረጉ ደም እንደዚህ ጥቁር ደም የሚያፈሱላቸው በቃ ሄደ መንፈሱ ብለው ነው የሚያስቡት። ተዋት ማለት በሽታው ሲተዋት ሄዶልኛል በቃ ትቶልኛል ሲሉ ብሎ ሲሉ ይኸውልህማ እሱ እነዚህ ተዋቸው ደብተራ ጋር ባህል እዚህ ዝም ብለን እናድርግ ብለው ለአንድ ዓመት ያክል ቤት ውስጥ ቡና እያፈሉ መንፈሱን ሲለማመኑት ሁሉ ነበር። የተረሳ ጨሌ ሁሉ ከዘመዶቻቸው ፈልገው አምጥተው ቤት ውስጥ ጨሌ ሙዳይ ውስጥ ጨሌ አድርገው ሁሉ ሲለማመኑ ነበረ። ቢቸግር እኮ ልጆች ለማሳከም እኮ ነው። ይሄ በእምነት አለመጠንከር፣ እኛ አባት ወንጌል አለማስተማራቸው፣ በቂ የሆነ ትምህርት አለማስተማራቸው ነው ለዚህ ሁሉ የዳረጋቸው። ከዛቺ ፕሮቴስታንት መታ ለምንድን ነው እዛ church የማትመጡት እንደዚህ እንደዚህ ነው ሲሉ ጊዜ በቃ እንዲያውም እንሄዳለን ምን ምን አደረገልንና ብለው ብሎ መረር ብሏቸው ነበረ። በቃ ጸበል ቦታ ሄደዋል። አንዱን ዓመት ጸበል ቦታ፣ አንዱን ዓመት ሲካድሙ፣ አንዱን ዓመት ደብተራ ጋር፣ አንዱን ዓመት እዛ ባህል ሕክምና እያደረጉ ልጆቻቸውን ያልወሰዱበት ቦታ የለም። ልጆቹ የብዙ መናፍስት ቤተ ሙከራ experiment ማድረጊያ ነው የሆኑት። ባጭሩ ነው የምነግራችሁ። ብዙ ነው ቢንዛዛ እንዲህ አድርገው እንዲህ አድርገው ዘርዝረው የነገሩኝ ሁሉ አለ። የባህል ሕክምና ቦታ ላይ ራሱ በጣም ብዙ ነገር አለ። ስርማሽ ቅጠል በጣሽ ያልጠሩት ቦታ የለም። መጨረሻ ላይ ፕሮቴስታንቶቹ ጋር ይዛቸው ሄደች። ያው እንዳልኳችሁ እዛ ወረፋ ይጠብቃሉ፣ ተራ ይጠብቃሉ። Guest house የሚባል ነገር አለ። ያልሞከሩት ነገር የለም። Guest house ም ሞከሩ። ከዛ ደግሞ እንደገና ፕሮግራም ላይ ይካፈላሉ። በእርግጥ ምንድን ነው የሚያደርገው ሲባል ጊዜ መንፈስ እያስወጣ ነው በእግሩ በጫማው ይሉ ነበር። መጀመሪያ በተረከዝ በካራቴ ሲሉ ጊዜ እየሳቁ ነበር የሚያዩት። በእርግጥም ሞኝ የዋሆች ስለሆኑ ነው እንጂ መንፈስ ሲወጣ ስላዩ ነው እንጂ መንፈስ ወጣ ብሎ ስላሰቡ ነው እንጂ መንፈስ እየወጣም አልነበረም። ቦታው ላይም ተገቢያቸው አልነበረም። እንደው አይምሯቸውን ዘግቷቸው የሆነ ተጋርዶባቸው ነው እንጂ ይህን ያክል ሲንከራተቱ የመላከ መንክራት ጉባኤ ላይ መምጣት ይችሉ ነበር። ግን ምን ይሏቸው ነበር ጎረቤት? ኧረ እሱ ጋር አትሂጂ፣ ጠንቋይ ነው፣ ደብተራ ነው፣ እሱ ጋር አትሂጂ፣ ምን ያደርግልሻል? እንደዚህ ገና እንትን ሲልሽ እኮ ይገባብሻል፣ እዛ መናፍስት ሲጮሁ እንደዚህ ነው ብለው ነው የሚለው ግን የሚያደርጓቸው እና ራሳቸው እየሄዱ እየካደሙለት፣ ግን ቤተክርስቲያን መድረክ ላይ የሚደረገውን አገልግሎት ጥንቆላ ነው ብሎ ነው የሚመልሷቸው። ይሄ የሚያሳየው ምን ያህል